ስም ውስጥ ኃይል አለ። በኢየሱስ ስም ውስጥ ዘይት አለ። ስሙ የማዕዘን ድንጋይ ነው። ስሙ የወደቁትን ያነሳል። ስሙ ሲጠራ ጥልቅ ያሉ መናፍስቶች ይታወካሉ። እረ ስሙ ከስሞች ሁሉ በላይ ነው። አንድ ሰው ጮሆ ኢየሱስ ይበል። ጌታዬ ስለው ብርክክ ብዬ ተረሳ ሸክሜ ሄደ ከላይ። ጌታዬ ስለው ብርክክ ብዬ ተነሳ ሸክሜ ሄደ ከላይ። ጌታዬ ስለው ውድቅ ብዬ ተረሳ ሸክሜ ሄደ ከላይ። ራባሾና ላባያ አባቴ ብዬ ብርክክ ስለው ተነሳ ሸክሜ ሄደ ከላይ። ራማ ዶካ ሶላ ባያ ሎኖኮስተር ፍራኒያ ማንዶ። ዛሬ በዚህ ጉባኤ ውስጥ ሳይደሰት የሚመለስ ሰው የለም። መንፈስ ቅዱስ ቤቴ ውስጥ እየጸለኩ እንደዚህ ነው ያለ። ቀን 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 እየጸለኩ ዛሬ እንደዚህ አለ፣ ከዚህ ጉባኤ መካከል አንድም ሰው ሳይገባ ቀድሜ እዚህ አዳራሽ ውስጥ እኔ ገብቻለሁ አለ። ስለዚህ ሳይደሰትና ሳይፈወስ የሚመለስ ሰው የለም። ጥያቄ ሳይመለስ ከጥያቄ ጋር ወደ ቤቱ የሚሄድ ሰው የለም። የእግዚአብሔር መንፈስ እናንተን ቀድሞ ወደዚህ ስፍራ መጥቷል። ፖራ ዲያማሶ ሬላማንዶ።
ጌታዬ ብዬ ብርክክ ስለው ተነሳ ሸክሜ ሄደ ከላይ።
ባናላሉስ ፕራባዲያ።
ዴማንዶ ራማሳካ ፕራያ። እስኪ እግዚአብሔርን ወደ እኔ ክልልና ዛሬ ምሽት ሳትነካኝ አትለፍ። እያለፈ ነው ኢየሱስ፣ እያለፈ ነው፣ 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 እያለፈ ነው ኢየሱስ፣ እያለፈ ነው።
አማካሻላባዲያ ሞሴ ተለደበዲያ ራቦላ ማሸካራባዲያ ኖኮባዲያ ሶላባያ።
ጉዳይን ተውኩና ተውኩና ሳስብ ወደ ላይ፣ ጉዳይን ተውኩና ተውኩና ሳስብ ወደ ላይ፣ ሐዘንን ተውኩና ተውኩና ሳስብ ወደ ላይ፣ ጥያቄውን ተውኩና ተውኩና ሳስብ ወደ ላይ፣
ይህንን ጌታ ሳየው በክብር
ምንም ነው ለካ የዚህ ዓለም ክብር።
ይህንን ጀግና ሳየው በክብር
ከንቱ ነው ለካ የዚህ ዓለም ክብር።
ራማሻ።
ሞልቶ ለማይሞላ ለዚህ ዓለም ጉዳይ፣ ለዚህ ዓለም ጉዳይ ጊዜ አላጠፋም ጎዶሎዬን ሳይ፣ ጎዶሎዬን ሳይ የበረከት ምንጩ መንገዱ ገብቶኛል፣ መንገዱ ገብቶኛል። ሁኔታው እያለ አምልከኝ ብሎኛል፣ አምልከኝ ብሎኛል።
ልብም እንዲህ ኧረ ተነስ፣ ዛሬ ምሽት ሌላ ክብር አለ።
የተዘጋው ይከፈታል።
አምልክ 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 ይለኛል። አምልክ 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 ይለኛል። ነፋስ ደመና የለም። የሚያመልክ ሰው ዛሬ የታምራትን ወንዝ ይቀዳል። አሜን አሜን አሜን። ራቦሲያ በዚህ ጉባኤ መካከል የተአምራትን ምንጭ በደስታ የሚቀዳ ሰው አለ። የታምራትን ውሃ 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 በደስታ የሚቀዳ ሰው አለ።
እስኪ እጆቻችሁን አንሱ ለመጨረሻ ጊዜ። ሊታሞንዶ ለሴሌቫኬና አሎራ ዮሲኔማይቶ ኮቬሪያኖ ላኔማሳባሮባዲያ ኮቤሊነሆ ሲልተሬ ሚላኖ ካባሎራ ወዮ ሴሌሜ ካሮባዲያ ሂሊማኖ ሲንቴላማ አሌዎ ቶኮሎ ሜክራሎላ ሴምባቦባዲያ ወሎ ለሰኔ ሪባ ከማንዶ አቡባያኖ ሴል ማንዳሮ ሹካረኔሞ ባባሲያ ዮሎንዴ ባማና ሃውሱ ቢፋ ካረዲያ ሎንቶላ ፌካማዶ ባሴ ሩማ ከባባሌና ኖባሴ ፕራባምባ ዮኖ ሞንዴሬ ሊባዲ ካባሶ አማኖ ሊቫኒያኖሲ ኪቡራ ባሊማሶ ሺላማንዶ
ሚታንዶ ሊሳማናካ ወላ ሎማይቲ ኮሳ ሀማንያ ሎቬ ይሴና ሄዮሎ ባይቲ አንዶ ማና ራቦ ሲባንያንዶ ከወሎ ማይታ አቡሴ ሉማና ሻራቦዲያ ቫሊያላሞስ። ሃሌሉያ። ኃያልነት ስም ይባረክ። የእግዚአብሔር መንፈስ ስም ይባረክ፣ ስም ይባረክ። ክብር በሰማይ ለአንተ ይሁን፣ ክብር በምድር ለአንተ ይሁን። ሃሌሉያ፣ ሃሌሉያ። ከዚህ የሚበልጥ ክብር ያለው ሰው ካለ ያሰማል ለእግዚአብሔር። አሜን። በኢየሱስ ስም ክብር ለኢየሱስ ይሁን። ሰላም ለእናንተ ይሁን። እንደምን አላችሁ? ዛሬ ደግሞ የተለየ ቀን ነው። አሜን ነው። ተያይዛችሁ እንደዚህ በሉት፣ እንደ ዛሬ ያለ ቀን የለም በሉት። የማይደገም የማይጨመር ቀን ነው በሉት። ምክንያቱም በሉት በዚህ ቀን የሰራዊት ጌታ እግዚአብሔርን ታየዋለህ በሉት፣ ታገኘዋለህ፣ ታነጋግረዋለህ። እሱ በሉት በሕይወት ዕድሜ ሁሉ አይቴ የማታውቀውን ደስታ ሰጥቶ ይሸኝሃል። አሜን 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 አሜን። በልቤ ላይ እንድናገር እግዚአብሔር ያስቀመጠውን ነገር ነው ዘንድ ለእናንተ የሚናገረው። እዚህ ጉባኤ ውስጥ አዳራሽ ውስጥ የሚገኘው ሰው ለምሳሌ 400 ሰው ከሆነ ጥያቄው 200 አይደለም። 400 ሰው 400 ጥያቄ ነው ያለው። አንድ አንድ እንኳን ቢባል ማለት ነው። በትንሹ አንድ ሰው አንድ ጥያቄ አለ እንበልና 400 ሰው ከሆነ ስንት ጥያቄ ነው? መልኩ የተለያየ ነው። አይነቱ የተለያየ ነው። በአይነትም በመልክም አይገናኝም። የአንደኛው ልብስ ነው፣ የሌላኛው ቤት ነው፣ የሌላኛው ልጅ ነው፣ የሌላኛው ጤና ነው፣ የሌላኛው እንጀራ ነው። ስለዚህ ጥያቄው 400 ሰው ከሆነ 400 ነው።
ትንቢት ከተናገርኩ አንድ ሰውን አስነስቼ እንትና የምትባል ሰው ያንተ ጥያቄ ይሄ ነው፣ እግዚአብሔር እንዲህ ይላል ካልኩ አንድ ሰውን ነው የሚመለከተው። የእግዚአብሔር ቃል ግን ለ400ም አንድ ጊዜ ይመልሳል። ይሄ የኔ ነው የሚል ሰው አሜን ይበል። ስለዚህ የምትሰሙት የእግዚአብሔር ቃል ለሁሉ ምላሽን ይሰጣል። Special እና normal case የለም። በእግዚአብሔር ቃል ውስጥ ሁሉ ይጠቃለላል። ዛሬ በእግዚአብሔር ቃል ውስጥ ሁሉ መልስ ይሆናል። አሜን አሜን። አጠገብ ያለውን ሰው ዛሬ በሉት ከጥያቄ ጋር አትመለስም ይልሃል እግዚአብሔር በሉት። እንደውም ነግራችኋለሁ፣ ለሌሎች ጥያቄ መልስ ትሆናላችሁ። አንዳንዶች ማለት ነው ሌሎችን እንደዚህ እንደዚህ ብላችሁ አስረድታችሁ ሳይሆን ሰዎች እናንተን በማየት መልስ ያገኛሉ። አንተ ራስህ ለሰዎች መልስ ትሆናለህ። አጠገብ ያለውን ሰው እኔ መልስ እባላለሁ በሉት። ሰው አንተን ባየ ጊዜ ከጥያቄ ነፃ ይወጣል። ምክንያቱም አንተ በፊት የተጎሳቆልክ አሁን ግን የተቀየርክ ሰው ነህ። በፊት ያለቀስክ አሁን ግን ያለ መጠን እየሳክ ነው። በፊት ታች ነበርክ አሁን ግን እላይ ነህ። አሜን አሜን አሜን። አንተን ትናንት ያየ ሰው ዛሬ ሲያይ መልስ ያገኛል። በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበር። ሁሉም በአንድ ልብ ሆኖ በሰለሞን ደጅ መመላለሻ ነበሩ። ከሌሎችም አንድ ስንኳን ሊተባበራቸው የሚደፍር አልነበረም። ሕዝቡም ግን ያከብሯቸው ነበረ። የሚያምኑትም ከፊት ይልቅ ለጌታ ይጨምሩለት ነበር። ወንዶችና ሴቶችም ብዙ ነበሩ። ስለዚህም ጴጥሮስ ሲያልፍ ጥላው ቢሆን ከእነርሱ አንዱን ይጋርድ ዘንድ ድውያንን ወደ አደባባይ አውጥቶ በአልጋና በወሴካ ያኖሯቸው ነበር። ደግሞም በኢየሩሳሌም ዙሪያ ካለችው ከተማ ደዌያንና በርኩሳን መናፍስት የተሰቃዩትን እያመጡ ብዙ ሰዎች ይሰበሰቡ ነበር፣ ሁሉም ይፈወሱ ነበር። ስንቱ? እስኪ ሁሉም በሉ። ስለዚህ የእግዚአብሔር ቃል የተሻረ አይደለም ይላል መጽሐፍ ቅዱስ ሲናገር። ምን ያለ አይደለም? የእግዚአብሔር ቃል ምን ያላለ? የተሻረ አይደለም። ካልተሻረ ምን ይላል ማለት ነው? ይሰራል ማለት ነው። ሁሉ የሚለው ቃል እዚህ ጉባኤ ውስጥ የተማረ ያልተማረ፣ ትልቅ ትንሽ የለም። ሁሉ ተፈውሶ ይሄዳል። በሐዋርያትም እጅ ያነበብኩት ሐዋርያ ሥራ ምዕራፍ 5 ቁጥር 12 እስከ 17 ያለውን ክፍል ነው ያነበብኩት። ይህንን ቃል ሳነብ እጅግ በጣም በመንፈሴ ተገርሜያለሁ። ምክንያቱም የሚያስገርም ነገር ነው ያገኘሁት። ምንድን ነው ያስገረመኝ? የእግዚአብሔር ቃል በሐዋርያትም እጅ ብዙ ምልክትና ድንቅ፣ በሐዋርያትም እጅ ብዙ ምልክትና ድንቅ በሕዝብ መካከል ምን ይል ነበር? ይደረግ ነበር። ስንት ምልክት? ብዙ ምልክትና ድንቅ። አሜን አሜን። አንድ ነገር መናገር እፈልጋለሁ። እግዚአብሔር በዘመናችን ካልሰራ መጥፋት አለብን። Short word ማለት ነው። ካልሰራ ወደሚሰራበት መሄድ ነው። እግዚአብሔር ደግሞ ካልሰራ ለምን አትሰራም ብሎ የሚጠይቅ ትውልድ መነሳት አለበት። ይሄ church ማሳመር፣ sound system መደርደር፣ መጮህና መዝለል የእግዚአብሔር የመስራቱ ምልክት አይደለም። ቀስ ብዬ ጥቂት ነገር ተናግሬ መጸለይ እፈልጋለሁ። እግዚአብሔር ካልሰራ፣ እየሰራ ከሆነ ዝም ብለህ ዋኝ፣ ካልሰራ ግን ለምን አትሰራም በል። መጠየቅ ትችላላችሁ። ጌዲዮንን አይታችሁ እንደሆነ ምዕራፍ 6 ላይ መሳፍንት ላይ እግዚአብሔር ይሰራል ተብሎ ወይም ባህርን ከፍሏል፣ ድንጋይን ሰብሮ ውሃ አጠጥቷል፣ ከሰማይ መና አውርዷል፣ ከግብፅ በ10 ተአምራት አውጥቷቸዋል ሲባል የሰማነው ተአምራት ወዴት አለ ነው ያለው። ያንተ ተአምራት ወዴት አለ? ወዴት አለ? ስለዚህ እስራኤልን ታድናለህ፣ እንዲህ ታደርጋለህ፣ እንዲህ ታደርጋለህ ብትለኝ አላምንም። ተአምራት ወዴት አለ? ያኔ የሰራው አሁን ለምንድን ነው የማይሰራው ብሎ እግዚአብሔርን ጠየቀ። ስለዚህ እግዚአብሔር immediately በጠየቀበት ቅጽበት ምን አደረገው? አሳየው። ለዛው ማለት ነው አእምሮ መሸከም በማይችል ሂሳብ ነው ያሳየው። እግዚአብሔር በዘመናችን ይስራ። Come on፣ እግዚአብሔር ይስራ። እግዚአብሔር ይስራ። እኔ ነግራችኋለሁ፣ እግዚአብሔርን የማያሰሩ ሰዎች ከዚህ ምድር ይጠፋሉ። በቃ ይሄንን አሜን ካላላችሁን መንፈሴ ላይ ያለው ነው የምላችሁ። እግዚአብሔርን የሚያሰሩ ሰዎች ከሩቅ ይመጣሉ። የእግዚአብሔር ቃል ነው። እግዚአብሔርን የማያሰራው ሰይጣን አይደለም። ሰይጣን እግዚአብሔርን አለማሰራት አይችልም፣ መፍትሄ የለውም። ሰይጣን አይችልም፣ ሰው ግን ይችላል። ማርቆስ 7 ላይ የእግዚአብሔር ቃል እንደዚህ ይላል። ኢየሱስ ካለማመናቸው የተነሳ ታምራትን ሊሰራ አልቻለም። ከከተማቸው ትቶ ምን አለ? ወጣ። ሰው እግዚአብሔርን መከልከል ይችላል፣ ሰይጣን ግን አይችልም። ኢየሱስን የመሰለ አምላክ ሰብኮ ምንም አይነት ታምራት ሳያደርግ ምን አለ? ወጣ። ለምንድን ነው? ማርቆስ 7ን ሄዳችሁ አንብቡ። ሳይሰራ ወጣ። ምክንያቱም ሰው አላሰራውም። ስላላመነ በማያምን ሕዝብ መካከል እሱ ደግሞ መስራት አይችልም። ቢችልም አይሞክርም። ማለት መስራት እየፈለገ ግን ሕዝቡ ስላላሰራው ምን አለ? ትቶ ወጣ። እግዚአብሔርን የማያሰሩ ሰዎች ብዙ ናቸው በምድራችን፣ የሚያሰሩ ግን ጥቂቶች ናቸው። እግዚአብሔር ከነሱ ጋር በ2009 ማለት ነው የተዘጋውን በር እየከፈተ ይሰራል። እግዚአብሔር ከጥቂቶች ጋር በ2009 በኢትዮጵያ ምድር ማለት ነው ከደረቅ ምድር ዘይትን ያፈልቃል። በምድራችን በጆሮ ያልተሰማ፣ በዓይን ያልታየ፣ በልብ ያልታሰበ ታምራት በጥቂት ሰዎች በ2009 ይቀጥላል። ይሄ ታምራት ዛሬ ምሽት ከዚህ ጉባኤ መካከል 11 ሰዎችን ይቀባል። አንድ ሰው አሜን ብሎ ይቀበል። በምን ያላለ? በጆሮ፣ በልብ፣ በዓይን አንድ ታምራት ይሆናል። አንድ ታምራት ይሆናል። አንድ ታምራት ይሆናል። እግዚአብሔር በእኛ ዘመን ይስራ። እግዚአብሔር በእኛ ዘመን ለምንድን ነው የማይሰራው? አራት ነጥቦችን ነግራችኋለሁ። እግዚአብሔር በእኛ ዘመን እንዴት ነው መስራት የምችለው? አራት ነገሮችን ተናግሬ እጸልያለሁ። ዛሬ ምሽት ማለት ነው አንተ ብቻ ሳይሆን በአንተ ላይ የሚመጣው ክብር ቤተሰቦችን ይቀይራል፣ ዘር መንዘሮችን ይቀይራል። Come on፣ አንድ ሰው አሜን ይበል። Really ከዚህ ጉባኤ መካከል እግዚአብሔር መስራት ማለት እንዴት መግለጽ እችላለሁ? እግዚአብሔር መስራት ማለት የእግዚአብሔርን መገኘት ሰው ብቻ ሳይሆን ተራሮች ያሸታሉ። በሲና ተራራ ምን አለ? ጤስ ነው ምለው፣ ጭስ ብቻ ነው ከተራራው የወጣው። ያ ብቻ ሳይሆን እንደ ኮርማም የዘለሉ ተራሮች አሉ። Because የእግዚአብሔርን መገኘት ስላዳመጡ ምን አሉ? ተንቀሳቀሱ። እግዚአብሔር ከተገኘ የማይንቀሳቀስ የለም። አሜን አሜን። እኔ ከዚህ በኋላ የማይራመዱ ሰዎች ላይ እጅ መጫን አልፈልግም። እግዚአብሔር ተገኝ ላለው እሱ ስለተገኘ ይራመዳሉ። እስኪ አንድ ሰው አሜን ይበል። እግዚአብሔር ምስክሬ ነው። ወደዚህ አይነት ታምራት አንዳንዶች ይገባሉ። አሁን እኛን ልክ እንደ ድንጋይ መቀጥቀጥ ወይም እንደ ኮብልስቶን መቀጥቀጥ ላብ እስኪፈስ ድረስ የሚያስጮህና የሚያደክም ምንድን ነው? እግዚአብሔር በላይ እኛ እየሰራን ስለሆነ ነው። እግዚአብሔር ከተገኘ አንተ አትሰራም፣ መንፈስ ቅዱስ ነው የሚሰራው። ዝም ብለህ ትቆማለህ። አንተ ዝም ብለህ ማለት ነው። ምክንያቱም አንተ ብትቀመጥም እሱ ይሰራል። ግን አካል ያለው ነገር እዚህ መቆም አለበት። ያ ካልሆነ ሰው አስማት ይላል፣ መቀበልም አይችልም። ስለዚህ ዝም ብሎ የሆነ እዩ የሚመስል ሰው እዚህ መቆም አለበት እንጂ እየሰራ ያለ እዩ አይደለም። እየሰራ ያለ ነብይ እዩ ሳይሆን እግዚአብሔር የሚባል አምላክ እሱን መስሎ ነው። Come on፣ አንድ ሰው ይቀበል አሜን ብሎ። በሐዋርያት እጅ ብዙ ምልክትና ድንቅ በሕዝብ መካከል ይደረግ ነበረ። እነዚህ ሐዋርያት የሚባሉ አንደኛ የተጠሩ፣ ሁለተኛ የተሾሙ፣ ሶስተኛ የተላኩ ናቸው።
የሆነ ስራ እየሰሩ ሳይሳካላቸው ሲቀር መከተል የጀመሩ ሳይሆን ስራ ላይ busy ሆነው እያሉ ጌታ አቁሙ ብሎ ያስከተላቸው ናቸው። ያለ ጠመንጃ በፍቅር የተከተሉ። ያለ ስራ የሚኖሩ ሳይሆን በስራ busy ሆኖ በሚኖሩበት አሳ እያጠመዱ እየሸጡ፣ እያጠመዱ እየሸጡ በጣም busy በሆኑበት ቦታ ላይ ያሉ ሰዎች በጣም የሚገርመው ማለት ነው። እነዚህ busy በሆኑበት ጊዜ ላይ ያሉትን ኢየሱስ ምንም አላደረገም። ተከተለኝ፣ ሌላ አማርኛ የለም። ሄደ እኮ፣ እንዲህ አድርጎ ነው የተከተለው። ምን በለኝ? ተከተለኝ ስል ያ ተከተለኝ የሚለው ቃል ከእግራቸው ጥፍር እስከ ራሳቸው ድረስ ምን አለ? Control አደረጋቸው። ተከተለኝ የሚለውን ቃል ከሰሙ በኋላ ሌላ ድምፅ መስማት አልቻሉም። አሜን አሜን። እነዚህ 12ቱ ሐዋርያቶች በእጃቸው ብዙ ምልክትና ድንቅ ይደረግ ነበረ ይላል። እግዚአብሔር በመካከላቸው እንዲሰራ ያደረገው አንደኛው ምንድን ነው? መጽሐፍ ቅዱስ የሚለው ሁሉም በአንድ ልብ ሆኖ በሰለሞን መመላለሻ ነበሩ። ሁሉም በስንት ልብ? እስኪ ንገሩኝ። ሁሉ በአንድ ነበሩ። አንደኛ የተጠሩ፣ ሁለተኛ የተሾሙ፣ ሶስተኛ የተላኩ ሰዎች ስለነበሩ በአንድ ልብ ስለሚሰሩ እግዚአብሔር በእጃቸው ታምራትንና ድንቅን ይሰራል። በእኛ ዘመን ግን የተጠሩ፣ የተሾሙ፣ የተላኩ አንድ አይደሉም። አንዱ አንዱን ይቃወማል። አንዱ የሌላውን ያንቋሽሻል። በአንድ ልብ አይደሉም። በብዙ ልብ ስለሚሰሩ ጌታ በመካከላችን በሙሉ ኃይል አይሰራም። ጌታ በመካከላችን በሙሉ ኃይል እየሰራ ነው ማለት አልችልም። ምክንያቱም በሙሉ ኃይል በሚሰራበት ጊዜ ማለት ነው ያ ጴጥሮስና ኢየሱስ በተራራ ላይ በወጡበት ጊዜ መልካቸውና የልብሳቸው መልክ ተቀየረ በክብር። አሁን እዚህ ጉባኤ መካከል የአንድ ሰው ነጭ ልብስ ቀይ ቢሆን በክብር ክብር አይችልም? ክብር አይችልም? ደመና አይችልም? የልብሳቸው መልክ ምን አለ ይላል መጽሐፍ ቅዱስ? ተቀየረ፣ ፊታቸው ተለወጠ፣ ልብሳቸውም ጭምር በእግዚአብሔር ክብር ተለወጠ። አሜን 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 አሜን። ልብሳቸውም ጭምር ምን አለ? ተለወጠ። ስለዚህ አንደኛው በአንድ ልብ እነሱ ስለሚመላለሱ እግዚአብሔር በመካከላቸው ይሰራል። አብ ይሰራል፣ ወልድ ይሰራል፣ መንፈስ ቅዱስ ይሰራል። አንድ ልብ ስለነበሩ። ሁለተኛ የእግዚአብሔርን ጆሮ የሚስብ የጸሎት ኃይል ነበራቸው። ምን አይነት ኃይል? የጸሎት ኃይል ነበራቸው። ምክንያቱም እነሱ በተንበረከኩ ጊዜ ሁሉ ጌታ ሆይ ጫማ ተንሻፏል አይሉም። ጌታ ሆይ የቤት ኪራይ ቸግሮኛል አይሉም። ጌታ ሆይ የኔን ልብስ አታይም ያረጀውን አይሉም። ጌታ ሆይ ይሄን ነገር አንተ ካልሰራ አይሉም። ሲንበረከኩ እነሱ ስለ ኢየሱስ ነው፣ ስለ ስሙ ኃይል፣ ስለ ክብር፣ ስለ ኃይል፣ ስለ ሰማያዊ ነገር ያወራሉ። ስለዚህ ክብር በእነሱ መካከል ስላለ ገንዘብና ብር ሰው እያመጣ በእግራቸው ስር ነው የሚያኖረው። በእጃቸው አይሰጥም፣ እያመጣ በእግራቸው ስር ያኖራል። አሜን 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 አሜን። የእግዚአብሔር ክብር ወደ እናንተ ስመጣ ብርና ወርቅ ከእግራችሁ ስር ይገኛል። ማለት ብርና ወርቅ ለማግኘት ከዚህ ከአገር ወደ አገር የምትንከራተቱ ሰዎች የእግዚአብሔር ክብር ወደ እናንተ ስመጣ በእግራችሁ ስር ነው፣ ከዚህ ውስጥ ይገኛል። የተጨነቀው ነገር ከዚህ ቀን ጀምሮ ከዚህ ውስጥ ታገኛል። እስኪ አንድ ሰው አሜን ይበል። የእግዚአብሔር ክብር ይበል አንድ ሰው። የእግዚአብሔር ክብር ወደ እናንተ ስመጣ ፈልገ ደክመ ብዙ ዘመን ለፍተ ያላገኘውን ነገር ከእግር ስር ታገኛል። ክብር ወደ አንተ ያመጣል። ክብር ብርን ወደ አንተ ያመጣል። ወርቅን ወደ አንተ ያመጣል። እውቀትን ወደ አንተ ያመጣል። አሜን አሜን። መንፈስ ቅዱስ እንዲህ የሚል ድምፅ ነው አሁን ወደ እኔ እያመጣ ያለው። ምንም አያውቁም በተባሉ በሞኞችና በማህሞች በዚህ ዓመት እግዚአብሔር ኃያላንና ምሁራንን አስደንቃለዋል። ብዙ የተማሩ ሰዎች እየተከተሉ በእናንተ ይደነቃሉ። የመንፈስ ቅዱስ ጥበብ በእናንተ ላይ ይሆናል። የመንፈስ ቅዱስ ኃይል በእናንተ ላይ ይሆናል። የመንፈስ ቅዱስ እውቀት በእናንተ ላይ ይሆናል። አሜን አሜን አሜን።
ሁለተኛው እግዚአብሔርን ጆሮ የሚስብ የጸሎት ኃይል ነበራቸው፣ እግዚአብሔር እንዲሰራ ያደረገው። ሶስተኛው በእግዚአብሔር ችሎታ በሙሉ ኃይል የሚያምኑ ስለነበረ እግዚአብሔር ይሰራል። በስንት ኃይል? በሙሉ ኃይል፣ በሙሉ ኃይል። ሐዋርያ ሥራ 3ኛው ምዕራፍ ላይ ቁጭ ብሎ ከእናቱ ማህፀን ጀምሮ እግሩ ሽባ የነበረው፣ ሽባ ማለት normal ሽባ ሳይሆን ከተወለደበት ጊዜ እንደዚህ የሆነ እግሩ ጥምልምል ያለውን ሰው ሲያገኙ ምንድን ነው ያሉት? ብርና ወርቅ የለንም፣ ያለንን ግን እንሰጣለን፣ ያለንን እንሰጣለን። እሱ ማን ነው? ብር የለንም ግን ኢየሱስ አለን ማለታቸው ነው። እስኪ አሜን በሉ። ያለን ከብር ይበልጣል። ያለን ከወርቅ ይበልጣል። ያለን ከብዙ ቤት ይበልጣል። እስኪ ያለኝ ይበልጣል በሉ። ታምናለህ? ሰዎች ላንተ ከሚሰጡት አንተ ለሰዎች የምትሰጠው ይበልጣል። የለንም። ምንድነው የሌላችሁ? ብርና ወርቅ የለንም። ይሄ ሰውዬው ከተወለደበት ጊዜ ቁጭ ብሎ ይለምናል፣ ብርም ያገኛል፣ ወርቅም ያገኛል፣ ሰዎች ይሰጡታል፣ ይለምናል፣ ይቀበላል። ነገር ግን የተሰጠው ነገር ከተወለደበት ጊዜ ጀምሮ ሊያንቀሳቅሰው አልቻለም። እነሱ ግን የሰጡት ነገር አዘለለው፣ አንቀሳቀሰው፣ ጥምልምል ያለውን እግር አዘለለው። አሜን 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 አሜን። ያለንን እንሰጣለን በኢየሱስ ክርስቶስም። እናንተ ሰዎች በሙሉ ኃይል እምነት ተመልከቱ። እንደዚህ ያለውን እግር በኢየሱስ ስም ተነስና፣ በኢየሱስ ስም ተነስና፣ በኢየሱስ ስም ተነስና። አሁን ይሄ ይቆማል ብሎ ሰው ያዛል። በሙሉ ኃይል ማለት እንደዚህ አይነት ነገር አይቶ ማዘዝ ሳይሆን እንደዚህ አይነትን ማዘዝ ነው። ይሄንን ካዘዝክ ያንተ እምነት 45 ነው ወይ 30 ክልል ነው። ይሄንን ማንም ያዛል። ይሄንን ማዘዝ ነው በሙሉ ኃይል። በእግዚአብሔር ችሎታ ስትደገፉ ቀላል ነው። አንድ ሰው በዚህ ዓመት በእግዚአብሔር ችሎታ ተደግፎ ያገለግላል። በእግዚአብሔር ችሎታ ተደግፎ ይሰብካል። በእግዚአብሔር ችሎታ ተደግፎ ይዘምራል። ከዚህ በኋላ የምትዘምሩ ዘማሪያን ከዚህ ጉባኤ ውስጥ ካላችሁ እኔ እየዘመርኩ አጋንንቶች ይጮሃሉ ካላችሁ ይጮሃል። አንድ ሰው ጮሆ አሜን ይበል። Hey፣ የምትሰብኩ ሰባኪያን አላችሁ። እኔ በሚሰብክበት ጊዜ ታምራት ይሆናል ካላችሁ ሽባ እየሮጠ ይሄዳል። የሞተ ይነሳል። የተዘጋ ይከፈታል። አንድ ያልተለመደ ታምራት ይሆናል። የሚያምን ጮሆ አሜን አሜን ይበል። በሙሉ ኃይል እስኪ ከኔ ጋር በሙሉ ኃይል በሉ። Come on፣ በሙሉ ኃይል በሉ። ከዛሬ ጀምሮ አምናለሁ። ይሄ እንደዚህ የሆነውን እግር ለማዘዝ አላመነቱም። እንደዚህ አይነት እግርን ተነስና ተመላለስ ለማለት እኛ እንደዚህ አይነት እግር አይተን አናውቅም። እናውቃለን፣ መንገድ ላይ ሞልቷል። ነገር ግን ሙሉ እምነት የለንም። ለዚህ ነው ማናዘው። ሙሉ እምነት ድፍረት ይሰጣል። መጀመሪያው ማለት ነው። አንዳንዶች ለማዘዝ እየፈለጋችሁ መንገድ ላይ ጌታው ይሄን ሊሞክር ሊሞክር ጌታው ሊሞክር ሰው አለ ጌታው እኔ ልሞክር ብላችሁ አስፈራርታችሁ የምተው ስንቶች አላችሁ? እግዚአብሔር ሆይ ልሞክር ነው በቃ ልሞክር ነው ብላችሁ ቆይ ነገ ምትሉ ሙሉ እምነት ካለ አትሞክርም፣ ታዛለህ። እስኪ አንድ ሰው ጮኸ አሜን ይበል። 2009 ሳይገባ በዚህ መጨረሻው ቀናቶች ውስጥ እግዚአብሔር በሙሉ ኃይል ያስነሳል። እግዚአብሔር በሙሉ ኃይል ይቀባሃል። እግዚአብሔር በሙሉ ኃይል ያሮጣል። እግዚአብሔር በሙሉ ኃይል ያስነሳል። የሚያምን ጮኸ አሜን ይበል። እንደዚህ እያላችሁ ዘመናችሁ ማለቅ የለበትም። ከዛሬ ጀምሮ በጌታ በኢየሱስ ስም ባጃጅ ውስጥ፣ ታክሲ ውስጥ፣ bus station ላይ የምታገኘው ነገር በኢየሱስም ስትል ይቆምልሃል። በኢየሱስም ስትል ይሽመደመዳል። በኢየሱስም ስትል ፀሐይ ይቆማል። በኢየሱስም ስትል እሳት ይጠፋል። እስኪ አንድ ሰው ጮሆ አሜን ይበል። አንተ በሉ፣ አጠገብ ያለውን ስማ በሉት።
በእኔ ውስጥ የተለየ እምነት ገብቷል። ከዚህ ሰዓት ጀምሮ በሉ እስኪ እንደዚህ፣ ከዚህ ሰዓት ጀምሮ እንደ ባለ አእምሮ ሳይሆን እንደ እብድ እመላለሳለሁ፣ እንደ እብድ አዛለሁ፣ እንደ እብድ አገለግላለሁ፣ እንደ እብድ እተነብያለሁ፣ እንደ እብድ እሮጣለሁ። ስላመንኩ የሚናገረው ነገር ከዚህ ሰዓት ጀምሮ መከናወን ይጀምራል። ስላመናችሁ ይሆናል። ስላመናችሁ ይሆናል። ስላመንሽ ይሆናል። ስላመንክ ይሆናል። አሜን አሜን። እምነት ቀላል ነገር አይደለም። ሰማይና ምድር በማን እንደተፈጠረ ነግሮኛል። ዕብራውያን 11ኛው ምዕራፍ ላይ እግዚአብሔር ቃል ዓለሞች በእግዚአብሔር ቃል እንደተዘጋጁ በእምነት ምን እንላለን? እናስተውላለን። ስለዚህ ዓለሞች እንዴት እንደተፈጠሩ እምነት ነግሮኛል። በሙሉ እምነት ስለሚያገለግሉ እግዚአብሔር ከነሱ ጋር ይሰራል። ይገርማል። እዚህ የሚመጣ ሰው look፣ እዚህ ቆሞ የሚያገለግለው ሰው ሳይሆን ቁጭ ብሎ አንድ የተጎዳ ሰው በሱ እፈወሳለሁ ብሎ ስመጣ አንተ እዚህ ጋር ደግሞ ሩብ እምነት ይዘህ ከቆምክ ምን ያደርግልሃል? ያ ሰው ካንተ ይበልጣል ማለት ነው። ከባድ የሚባል ነገር አታውቅም፣ ነገር አታውቅም፣ ነገር አታውቅም። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ከባድ የሚባል፣ ከባድ የሚባል፣ አስፈሪ የሚባል፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ከባድ የሚባል፣ ከባድ የሚባል፣ ከባድ የሚባል፣ ስለዚህ ዝም ብዬ አመልክሃለሁ። ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ ከባድ የሚባል፣ አስፈሪ የሚባል፣ ከባድ የሚባል፣ ከባድ የሚባል፣ አስፈሪ የሚባል፣ ከባድ የሚባል፣ ስለዚህ ዝም ብዬ፣ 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 ስለዚህ ዝም ብዬ ከባድ የሚባል፣ ከባድ የሚባል፣ አስፈሪ የሚባል፣ አስፈሪ የሚባል ወይ ከባድ የሚባል፣ ስለዚህ ዝም ብዬ፣ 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 ስለዚህ ዝም ብዬ ከባድ የሚባል፣
እስኪ ዝቅ በሉና ከባድ የሚባል፣ አስፈሪ የሚባል ወይ ከባድ የሚባል፣ አስፈሪ የሚባል፣ ከባድ የሚባል ከማን አይቻልም የሚባል refer መጽሐፍ ያስፈራል የሚባል፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ፣ ስለዚህ ዝም ብዬ። የሚያመልክ ሰው አስፈሪ የሚባል፣ ስለዚህ ዝም ብዬ ኃያል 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 የኔ ጌታ ኢየሱስ ሁሉን የረታ ኃያል። እንደገና ኃያል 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 ያንቺ ጌታ ኢየሱስ ሁሉን የረታ። ኃያል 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 የኔ ጌታ ኢየሱስ ሁሉን የረታ። እንደገና በሉት እስኪ። ኃያል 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 ያንቺ ጌታ ኢየሱስ ሁሉም የረታ። ሃሌሉያ! Come on, ሃሌሉያ! አንድ የሚያምን ሰው ጮሆ አሜን ይበል።
ኃያል የሚባል ነገር ለእግዚአብሔር ኃያል የሚባል ነገር ከሌለ ላንተ ለምን ይኖራል? ያ ኃያል የሚባል ነገር የለም ብሎ በችሎታው የሚመካ እግዚአብሔር በአንተ ውስጥ አለ። ሁሉም የሚችል የት ነው የሚያድረው? አንተ ውስጥ ነው። ይሄ ቤት በመንፈስ ቅዱስ ተሞልቷል። አንድ ነገር ልንገራችሁ። ምናልባት fixed አርጌ ዋጋ ተምኔ በዚህ ጉዳይ ነው ዛሬ እግዚአብሔር መናገር ያለበት ብለህ የመጣው ጉዳይ እሱስ ባይነገርም ክብር ከመጣ መልስ አግኝተህ ትሄዳለህ። ያ ጉዳይ ላይ መልእክት ብነገር ለተወሰነ ጊዜ መከራን ልትረሳ ትችላለህ። ክብር ጋር ከተገናኘ ግን እየሳክ ውለህ ታድራለህ። እስኪ አንድ ሰው ጮህ ክብር ይበል። በሙሉ ኃይል ታገለግላለህ። በሙሉ ኃይል ትዘምራለህ። በሙሉ ኃይል ትሮጣለህ። በሙሉ ኃይል ትሰራለህ። በሙሉ ኃይል ትመራለህ። በሙሉ ኃይል ትተነብያለህ። በሙሉ ኃይል ትዘምራለህ። በሙሉ ኃይል ትወልዳለህ። በሙሉ ኃይል ታገለግላለህ። ከዚህ ቀን ጀምሮ መከናወን ይሆናል። በሙሉ ኃይል የሚያምኑ ስለሆነ እግዚአብሔር በመካከላቸው ይሰራል። ሐዋርያት በሙሉ ኃይል ነው የሚያምኑት። አራተኛው እግዚአብሔር በሚፈልገው ቅድስና level ይመላለሳሉ። መጽሐፍ ቅዱስ ያለ ቅድስና እግዚአብሔርን ማየትም ደስ ማሰኘትም። ስለዚህ ሐዋርያት ሌላው quality ምንድነው? እግዚአብሔር በሚፈልገው በቅድስና ደረጃና ልክ ይመላለሳል። አንድ ሰው ቀፎ እዚህ አድርጎ SIM card እዚህ አድርጎ ወደ እኔ ደውል ማለት ይቻላል? አይ ነገሩኝ በደንብ። ቀፎ ግራ ኪስ ላይ SIM card ነቅሎ ቀኝ ኪስ አድርጎ 0912471054 ወደ እኔ ደውል። ወደ ማን ነው እሱ ስልክ የሚጮኸው? መጮህ ይችላል? ማግኘት ይችላል? ስለዚህ እግዚአብሔርና ቅድስና አንድ ነው። ከቅድስና ርቀን ስንኖር SIM card ከቀፎ ለይተን እንደማስቀመጥ ነው። ቁጥር ማወቅ ትችላለህ፣ ብትደውል አታገኝም። ሐዋርያት እግዚአብሔር በሚፈልገው ቅድስና ልክ ስለሚመላለሱ እግዚአብሔር ለመስራት አይቸገርም፣ እነሱም ደግሞ ለመናገር አይቸገሩም። ዝም ብሎ ይናገራሉ። እግዚአብሔር ከነሱ ጋር ይሰራ ስለነበረ ሰዎች በዛን ጊዜ የዋሹ ሰዎች ሞቱ። አሁን ባነበብኩት ምዕራፍ የራሳቸውን ርስት ሽጦ መጥቶ ስንት ነው ሲባል ግማሹን ቤት አስቀርቶ ይሄ ነው የተሸጠው ዋጋው ይሄ ነው ብሎ የዋሹ ሰዎች ምን አሉ? በጴጥሮስ እግር ስር ምን አሉ? ጴጥሮስ ረገማቸው፣ ነካቸው። ምን መንፈስ ቅዱስን ለምን ዋሻቸው ስል ለምንድን ነው የዋሻችሁ ሲባል ሞቱ። እግዚአብሔር የሚሰራበት ዘመን ስለነበረ አስፈሪ ጊዜ ነውና እግዚአብሔር ከነሱ ጋር ቆሞ ነው የሚሰራው። ስለዚህ በእግሩ ስር ምን አሉ? ሞቱ። የነዚህን የአናንያና የሳጴራ የሰሙ ሰዎች መልካም ነገር ለማድረግ ሁሉ ከሐዋርያት ጋር ለመተባበር ፈሩ። ማለት ለመርዳት ፈልጉ አገልግሎታችን ነው አገልግሎታችሁን ለመደገፍ እንፈልጋለን ብሎ ለመደወል ሁሉ ፈሩ። መጥፎ ነገር በእነሱ ላይ ለመስራት ሳይሆን መልካም ነገር ከነሱ ጋር ለማድረግ ሁሉ ምን አሉ? ፈሩ። ምክንያቱም ከቀረብን ልንሞት እንችላለን ይላሉ። እግዚአብሔር በዛን ጊዜ የሚሰራበት የ revival የእግዚአብሔር የክብሩ ልክ የማይለካ ስለሆነ ምናልባት ከቀረብኳቸው ሊገለኝ ይችላል ብሎ ሰው ሁሉ ፈራ። ሰዎች ያከብሯቸው ነበረ። እነሱ አለፉ ሲባል ልክ እዚህ ከተማ አንድ ባለስልጣን ሲገባ መንገድ እንደሚዘጋ welcome ተብሎ እንደሚቀበል አንድ ከተማ እነሱ ገባ ከተባለ ሁሉ ዝም ይላል። ሐዋርያት ገቡ ይባላል። Because መንፈስ ቅዱስ ከነሱ ጋር ይሰራል። ነገስታቶቹን ያንበረክክላቸዋል። እስኪ አሜን በሉ። ለኢትዮጵያ እንደዚህ አይነት አንድ ሰው ይነሳል። ከሰሜን ይሁን ከደቡብ ይሁን አላውቅም፣ እግዚአብሔር እየተናገረኝ ነው። ከምስራቅ ይሁን ከምዕራብ ይሁን ከከተማ ይሁን ከገጠር ይሁን እግዚአብሔር እጅን በአፍ የሚያስጭኑ ሰዎችን በዚህ ዓመት አስነሳለዋል። ወደ እነሱ ሰዎች መጥቶ ከሰሙት በላይ የሚበልጥ ነገር አግኝቶ ይመለሳል። እስኪ አንድ ሰው ጮኸ አሜን ይበል። እግዚአብሔር ከነሱ ጋር ይሰራ ስለነበረ ከፊት ይልቅ ለጌታ ሰዎች ምን ይሉ ነበር? ይጨመሩ ነበር። ወደ ጌታ ሰዎች ይጨመሩ ነበር። እስኪ ታምራት ባለበት አካባቢና ድንቆች ባሉበት አካባቢና ታምራቶች ባሉበት አካባቢ አይታችሁ normal የሆነውን አካባቢ ተመልከቱ። ሰዎች የቱ ጋር ነው ወደ ጌታ የሚመጡት? ድንቆች ባሉበት ነው። ስለዚህ እግዚአብሔር ተአምራትን በመካከላችን ሲሰራ ሰዎች ወደ ጌታ ይመጣሉ። ወሬ ሰምቶ እዚህ ጋር ክር አስሮ እዚህ ጋር ሌላ ነገር አድርጎ የመጡ ሁሉ ምን ይላሉ? እዚህ ነው የሚቀሩት። ዲያቆን ይሆናሉ፣ የ church ሽማግሌ ይሆናሉ፣ ፓስተር ይሆናሉ፣ ይቀባሉ፣ ለነፍሳቸው መዳንን ያገኛሉ። ግን ከመጡ ክብር ከሌለ ምን ብሎ ይሄዳሉ? ኧረ እሱ እሱ ብሎ እዛ ምንም የለም ነው ምሉት። ካለ ግን አለ ይላሉ። አሕዛብን የሚያስገርም የእግዚአብሔር እጅ ይንቀሳቀስ። የተሰደብንበት ዘመን ይበቃል። አሁን እግዚአብሔር አንድ በአንድ በእኛ መካከል ያለውን ችግር ያስወግዳል። እስኪ አሜን በሉ። አጠገብ ያለውን ሰው እግዚአብሔር በሚፈልገው ቅድስና ልክ ተመላለስ በሉ። ተባባሉ። እስኪ እግዚአብሔር በሚፈልገው ቅድስና ልክ ተመላለስ። ስለዚህ አንድ የሚያስገርም ነገር ተናግሬ ለማጠቃለል እፈልጋለሁ። ወደ ጸሎት ነው የምንሄደው። እግዚአብሔር እንደዚህ አይነት ስራ በመካከላቸው ስለሚሰራ እኔ አንድ ነገር ልንገራችሁ። እግዚአብሔር በሚሰራበት ዘመን ከተፈጥሮ ሕግ ነው፣ ከተፈጥሮ ሕግ ውጭ ትመላለሳል። አሜን አሜን። እሺ፣ ያ ማለት ምን ማለት ነው? እግዚአብሔር ከነ ጴጥሮስ ጋር ስለሚሰራ የሞተውን አስተኝቶ ሰዎች የሞተውን አስተኝቶ ለዶክተር የሚደውል ሰው አለ? Hello ዶክተር ናና እስኪ ደም ወስደህ check አርግ የሚል ሰው አለ? ነገር ግን ወደ እነ ጴጥሮስ ይደወላል። ልጄ ሞታለች ናና ጸልይላት። የክብሩ ልክ ነው። የሞተውን አስተኝቶ ወደ ሰው መደወል ማለት የታመመው አይደለም፣ በጣር ላይ ሳይሆን የሞተውን አስተኝቶ ሰዎች ወደ ሐዋርያት ይደውላሉ። ልጄ ሞታለች መጣው መጣው ይላሉ እነሱም እንጂ ከሞተች ቅበሩት ይላሉ። ምን ይላሉ? ጠብቁን፣ መጣው መጣው። ከ10 ደቂቃ በኋላ ብቅ ካሉ በኋላ አልቃሾችን አውጥቶ ተነሽ ይላሉ። አንድ እንደዚህ አይነት እብድ ሰው ዛሬ መቀባት አለበት። ኧረ አንድ ሰው ጮኸ አሜን። እንደዚህ አይነት ጤና ጎሏል እንደሚባሉ ሰዎች church ውስጥ መነሳት አለባት። እኔ እያለሁ አይቀበርም የሚሉ የሚከራከሩ ሰዎች ይነሳሉ። ሰው መሞት የለበትም፣ መሞት አለበት። ነገር ግን እግዚአብሔር እንደሚሰራ የእግዚአብሔርን ችሎታ ለማሳየት ነው። እሺ፣ እግዚአብሔር በሚሰራበት ዘመን ስለነበሩ ሰዎች ከኢየሩሳሌም ከተማና በዙሪያ ከሚገኙ ከተማዎች በሙሉ ማለት ነው በሽተኞቹን አምጥቶ ጴጥሮስ በዚህ መንገድ ይሄዳል በሚባልበት መንገድ ላይ በቦሴካ አምጥቶ ያስተኙ ነበር። እሱ ሲያልፍ ጥላው ከነካ ይድናሉ ብሎ የጴጥሮስ ጥላ ከነካ በሽተኞች ይፈወሳሉ። ልክ ከዚህ ሰው ወደ ፒያሳ ለመሄድ ባጃጅ በሰልፍ እንደሚጠብቅ በሽተኛ ጴጥሮስን ይጠብቃል። መንገድ ሐኪም ቤት ሆነ፣ ክሊኒክ እና ሆስፒታል ሆነ። እሱ እኮ እየጸለያቸው አይደለም፣ ለራሱ አገልግሎት ይሄዳል። እነሱ ዝም ብሎ ያስቀምጣሉ። ስለዚህ እሱ ሲሄድ የእሱ ጥላው ይነካል። ጥላው ሲነካ ሰዎች እየተነሱ ይሮጣሉ። አሜን አሜን። እግዚአብሔር በሚሰራበት ጊዜ አንተ ብቻ ሳትሆን ጥላውን ጭምር ይሰራል። ይሄ የሚያምን ሰው ይቀበል። አንተ እግዚአብሔር ከአንተ ጋር መስራቱ ከተሰማ አንተ ሳትሆን ጥላውም ይፈለጋል። በአንተ ጥላ ውስጥ እግዚአብሔር በ2009 መድኃኒትን አስቀምጫለዋል። አሜን ብለህ ተቀበል። የማገለግለው እግዚአብሔር ምስክሬ ነው። በእናንተ ጥላ ውስጥ እግዚአብሔር መድኃኒትን አስቀምጠዋል።
ከዚህ ቀን ጀምሮ በጥላቸው ውስጥ መድኃኒት ይዞ የሚሄዱ ሰዎች አሉ። አሜን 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 አሜን። ጥላ ጴጥሮስ ሲሄድ ምን ይላል? ጥላ አምጥቶ ይሄ ሰው ዶክተር አይደለም። ደም መውሰድ process የለም። በክብር ዘመን 1 ቁጥር ላይ ደም ስጥ፣ 5 ቁጥር ላይ የካርድ ክፈል፣ 7 ቁጥር ዶክተርን አገኝ፣ 11 ላይ ጨጓራ ተመርመር። የለም፣ process የለም። በክብር ዘመን መነካት መነሳት። ቻ አንድ ሰው ጮኸ አሜን ይበል። አጠገብ ያለውን ሰው በክብር ዘመን መነካት መነሳት በሉ። በክብር ዘመን መነካት መነሳት መሮጥ በሉ። መነካት መነሳት መሮጥ። እንደገና ከኔ ጋር መነካት መነሳት መሮጥ። በምን ዘመን? በምን ዘመን? በምን ዘመን? በክብር ዘመን፣ በ revival ዘመን መነካት መነሳት መሮጥ፣ መነካት መነሳት መሮጥ፣ መነካት መነሳት መሮጥ መብረር። አሜን አሜን። እንደዚህ አይነት ክብር ይምጣ። Church ገብተን እሑድ እሑድ አቤት ብለን በስማችን ፊት ለፊት ፈርመን መውጣት ይቅር አለው። በምሞትበት ቀን አደራ በስነ ስርዓት ቅበሩኝ። እስክሪብቶ አስቀምጠ የሚቀጥለው ሳምንት አቤት አለው። እሑድ እሑድ ሰውንም መወከል የማይፈልጉ ሰዎች አሉ። ምክንያቱም ያቺ መቃብር ቦታ ትበላሸለች ብሎ። ክብር ካለ መነጠቅ አለ። ክብር ጴጥሮስን ምን አደረገ? የኢትዮጵያ ጀንደረባውን በውሃ ውስጥ ካጠመቀው በኋላ ጀንደረባው ወጥቶ በሰረገላ ላይ ተቀምጦ ሲሄድ ጴጥሮስ በእግር ይሄዳል። Bible ኧን ይዞ የሚሄደው ጴጥሮስን መጣና ከጋዛ ነጥቆ በአዛጦን ጣለ። 42 ኪሎ ሜትር ከጋዛ ወደ አዛጦን 42 ኪሎ ሜትር ነው ታሪክ ስናነብ። 42 ኪሎ ሜትር ከተጠመቀበት እስከሚሄድበት ድረስ በሰረገላ ስንት እንደሚፈጅ አይታወቅም። ነገር ግን ያ ጃንደረባው በሰረገላ ሄዶ አዛጦን ሲደርስ ጴጥሮስ ቀድሟል። በእግር ና አልነበርክም ስል ተነጥቄያለሁ። ባለሰረገላ በእግረኛ ይቀደማል። እስኪ አሜን በሉ። የክብር ዘመን፣ የክብር ዘመን፣ የክብር ዘመን። ክብር ማለት ከ prophecy ያልፋል። ክብር ማለት ከትንቢት ያልፋል። ክብር ማለት ከሆነ ፈውስ ያልፋል። ክብር ያልፋል። ክብር ራሱ እግዚአብሔርን ያሳያል። እስኪ እጆቻችሁን ከፍ አድርጉ። ራባሻ ላባዲያ አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ እጅህን አሳየኝ። እጆቻችሁን አንሱ። አሳየኝ አሳየኝ እጅህን አሳየኝ፣ አሳየኝ አሳየኝ ግርማህን አሳየኝ። እረ እንዴት ይሆናል አትባልም ከቶ፣ የሞተው ይነሳል ያንተን ድምፅ ሰምቶ። እረ እንዴት ይቻላል አትባልም ከቶ፣ የሞተ ይነሳል ያንተን ድምፅ ሰምቶ። አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ ክብርህን አሳየኝ፣ አሳየኝ አሳየኝ እጅህን አሳየኝ፣ አሳየኝ አሳየኝ ፊትህን አሳየኝ። ኧረ እንዴት ይሆናል አትባልም ከቶ፣ የሞተው ይነሳል ያንተን ድምፅ ሰምቶ። አሃ ሃሌሉያ፣ አሃ ሃሌሉያ፣ አሃ ሃሌሉያ።
ካባራማንዶሮቦሲ።
ኦ አቤቱ እግዚአብሔር ሆይ፣ አንተ እንዳትሰራ በመካከላችን የተቀመጠ ነገር ዛሬ ይንከባለል። መንፈስ ቅዱስ በዚህ ጉባኤ መካከል ስለሆነ ጋብዙ። እኔ ጋና እያላችሁ ጥሩት። ናሮባንዶ ሌላ ባሻንዳ እና ስል እንደ ድሮ እንደ ልጅነቴ፣ እንደ ልጅነቴ ድንገት ከተፍ ስትል ስትደርስ በሕይወቴ ዛሬ ምን አገኘ ፊት የጠፋብኝ፣ ድምፅ የጠፋብኝ፣ ጆሮዬ ለምደውሃል፣ አትደበቅብኝ፣ አትደበቅብኝ።
ካባሻላላላቦሮዶቦሪያዳባ ሄ ባሻራ ማንዶ
ና ና ና ና አነጋግረኝ እንደ ትናንትናው እንደ ልጅነት ብላችሁ ጥሩ። ለኔስ ማናለኝ እያለ ጌታ ጀርባ አትስጠኝ ላፍታ በልባሌ ቦታ። ለኔስ ማናለኝ እያለ ጌታ ጀርባ አትስጠኝ ላፍታ በልባሌ ቦታ። ጀና ራባሳሃሞካያ ናለኝማ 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 ደስ ብሎኛል ውልም ያላንተማ። ናለኝማ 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 ቤቴ ሰላም የለውም ያላንተማ። ራባሻንያ አንዴ ወደፊት እያለ አንዴ ወደ ኋላ እያለ እዛው በዛው ኑሮ ሕይወቴን አስመርሮ፣ አንዴ ወደፊት እያለ አንዴ ወደ ኋላ እያለው እዛው በዛው ኑሮ ሕይወቴን አስመርሮ። ናልኝማ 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 ቤቴ ሰላም የለውም ያላንተማ። ራማኮሳ ፓያ ያቦሳቲያ ክብር ወርቋል፣ ክብር ወርቋል፣ ክብር ወርቋል፣ ክብር ወርቋል። አሁን የሰማው ክብር አንዳንዶችን ይነካል። ኢየሱስ ኢየሱስ እና ስራ በመካከላችን
ሻባዲያማንዶ
እና ስራ በመካከላችን ቢላሴ ፓራማንዶ እና ስራ በመካከላችን እና ስራ በመካከላችን። አንተ ስትሰራ የደከሙ ይበረታል። አቤቱ እግዚአብሔር ሆይ።
ራማ ኩዛቤላ ታናማንዶ ሌባሲካሎባ ቴላማራ ባሻኮሮቦሊያ።
መንፈስ ቅዱስ ይሰራል። አሜን ይሰራል። አሜን ይሰራል።